ይህን ሲሰማ ብዙ ፈተና ነው የሚያመጣብህ። ወደ ቤተ እግዚአብሔር እንዳትመጣ፣ ቃሉን እንዳትሰማ፣ ወደ ቅዱስ ሥጋ ወደ ክቡር ደሙ እንዳትቀርብ በጣም ብዙ ማባበያዎችን፣ ስልጣኖችን፣ ዶላሮችን፣ ረብጣ ብሮችን በፊት ለፊት ያፈሰዋል። ተበታትኖ የሚጠብቅ ነሐሴ 30 ጳጉሜ 5 እስኪደርስ ድረስ በየምዕራፉ በየወሩ ይጠብቃል። እግዚአብሔር ይጠብቀን ሁላችንንም። አንድ ጥያቄ እንኳን ቢመለስለት በ2016 በ2017 ሌላ ጥያቄ ውስጥ ነው ያለ ነው። ሰው ባዶ አዳራሽ ኢየሱስ ጌታ ነው ብሎ እየዘለለ ለምን በሐሰተኛ ነቢያት ይወሰዳል ብላችሁ ጠይቃችሁ ታውቃላችሁ? ይህ ዓመት እግዚአብሔርን ጠይቄዋለሁ አላገኘውም እንዲህ ያላችሁ አትማረሩ። እግዚአብሔር ቀን እንዳለው ማወቅ አለባችሁ። እግዚአብሔር ጊዜው ሲደርስ ያከናውናል። ስጋዊ ደማዊ ከሆነ አካል ጋር አይደለም። የኛ ጦርነት ከመናፍስቱ ዓለም ጋር ስለሆነ ዝግጁነታችን ለማበልጸግ እንዲሁ ለመዘጋጀት ወደ ምሽጋችን ወደ ቤተ ክርስቲያን መውረድ አለብን። ሻችሁ እንደምሰነበታችሁ። እንኳን እግዚአብሔር አምላካችን አዲስ ፀሐይ፣ አዲስ ቀን፣ አዲስ ዘመን በሰላምና በጤና ለዚህ ለምንናፍቀው ዕለት አደረሰን አደረሳችሁ። ትምህርታችን ሀሳብ የምናገኘው በዚህ በመጽሐፈ ሳሙኤል ካልዕ ምዕራፍ 15 ከቁጥር 17 ጀምሮ ያለውን ቃል አነብላችኋለሁ። እንዲህ ይላል። ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ወደ ምሽጉ ወረደ። ፍልስጤማውያንም መጥተው በራፋይም ሸለቆ ተበትነው ሰፈሩ። ዳዊትም ወደ ፍልስጤማውያን ልውጣን? በእጄስ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጅህ አሳልፌ እሰጣቸዋለሁና ውጣ አለው። ዳዊትም ወጣ፣ በዚያም መታቸውና ውሃ እንዲያፈርስ እግዚአብሔር ጠላቶቼን እንዲሁ አፈረሰው አለ። ስለዚህም የዚያን ስፍራ ስም በኣል ፐራሲም ብሎ ጠራው። ጣዖቶቻቸውንም በዚያ ተዉ፣ ዳዊትና ሰዎቹም ወሰዷቸው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። ወገኖች አሁን ያነበብነውን የመጽሐፍ ቅዱስ ሐሳብ እንደ ጥቂት ነጥቦችን ነው የምናነሳው። ሊቃውንተ ቤተ ክርስቲያን አበው ካስተማሩን ትምህርት ነው ጥቂት የምናካፍላችሁ። በተለይ ደግሞ ቅዱስ ባስልዮስ ወደ ቁስጥንጥንያ ሂዶ በጣም ብዙ ትምህርት ተምሯል። በጣም ብዙ መንገዶች ያላት ሀገር ናት ቁስጥንጥንያ። በጣም የግሪክ ፍልስፍና ያደገባት ሀገር ናት። ከቂሳሪያ ወጥቶ ነው ወደዚያ ሄደው ታላቁ አባታችን ጎርጎርዮስንም ጎርጎርዮስ ዘእንዚናዙን የሚያገኘው በዚያ በትምህርት ቤት ውስጥ ነው። በተለይ ታላቅ አባት ለወጣቶች ያስተማረው አንድ ትምህርት አለ። ጉባኤውም የወጣቶች ጉባኤ ነው ብለው ነው ወንድሞችም አባቶችም የነገሩኝ። ስለዚህ ለወጣቶች ካስተማረው ከምክሩ በመነሳት ነው የምንነጋገረው። ኦርቶዶክሳውያንና ወጣቶች የሚል ሀሳብ ይኖረዋል ማለት ነው። የትምህርታችን ሀሳብ በአዲሱ ዓመት ኦርቶዶክሳውያንና ወጣቶች ወይም ደግሞ ምዕመናን እንዴት ባለ ሕይወት መኖር እንዳለብን የሚያስገነዝብ ትምህርት ነው። እግዚአብሔር ከሁላችን ጋር ይሁንልን። የዚህ መጽሐፍ ጸሐፊ አሁን ያነበብኩላችሁ ሳሙኤል ነው። እንደምታውቁት መቼም ስለ ሳሙኤል ብዙ አንተርክም፣ ታውቁታላችሁ ታሪኩን። እናቱ እጅግ በጣም እግዚአብሔርን የምትወድ ልጅ በማጣቷ እንኳን እያዘነች ልቧ እየተሰበረባት ሌላ አቋራጭ መፍትሄ ፍለጋ በሌላ መንገድ ያልሄደች ጥሩ ሴት ነበረች ወገኖች። እንደ በዚህም በአዲሱ ዓመት ወገኖች አዲስ መፍትሄ ፍለጋ ወደ ሌላ ቦታዎች አትሂዱ። እንደ በዓታችሁን አጽንታችሁ በዚህ ቦታ ላይ እኔስ በመጠበቂያ ላይ እጠብቃለሁ እቆያለሁ። ዳዊትም ጸኒሐ ጸናሕክዎ እንዳለ፣ ዕንባቆምም በትንቢቱ ላይ በመጠበቂያ ላይ እጠብቃለሁ እንዳለ እንደው በሃይማኖት ጸንታችሁ በማንነታችሁ ጸንታችሁ እግዚአብሔር በበረከት ሁላችሁ ነው የሚያመላልሳችሁ። እግዚአብሔር ሊሰጣት ልጇንም ሳሙኤል ብላ ነው የጠራችው። መቼም ከሳሙኤል በኋላ ደግሞ እዚህ መጽሐፉ ላይ ናታን ባለራእዩ ጋድም እንደጻፈው የመጽሐፍ ቅዱስ ሊቃውንት ይናገራሉ። ወደ ትምህርት ሀሳብ ግን ስመጣ እዚህ ቁጥር 17 ላይ የሚጀምረው ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ማነው ፍልስጤማውያን ሰሙ ብሎ ነው የሚጀምረው። ልብ ብላችሁ አስተውሉ። ይሄ አዲሱ ዓመት ነው። እግዚአብሔር አዲሱን ዓመት የበረከት ዓመት ያደርግልን። እንደ ወደዚህ ወደ አዲሱ ዓመትም ስትሻገሩ በተለይ ክርስቲያኖች ቁርጥ ውሳኔ በሕይወታችሁ ላይ ስትወስኑ፣ እኔ ጥሩ አባት መሆን እፈልጋለሁ ብሎ በጣም ብዙ ሰዎች ቃል ለራሳቸው በተለይ በዚህ በጳጉሜ ወራት ውስጥ ሱስ ያለባቸው ሰዎች መጠጥን እንደሚያቆሙ፣ እንደው ሌሎችም ተያያዥ ነገሮች ያሉባቸው ኦርቶዶክሳውያን ወንድሞች፣ አባቶች፣ በተለይ ወጣቱ ዓለም በሱስ የተጠመደ ሆኖ እናገኘዋለን ባለማይተቡ። እና በዚህ በአዲሱ ዓመት ለመለወጥ ለመቁረጥ በሕይወቱ ውስጥ ይወስናል። ይሄ መቀባት፣ ይሄ ከፍ ማለት ነው። ዳዊት ነገሰ ተብሎ ነው በዚህ በኬብሮን ነገሰ። መጽሐፉ ከላይ ከፍ ብላችሁ የምታነቡት በኬብሮን የነበረው ንግስናውን ነው የሚያወራውና እንደው ይሄ ከፍ ማለት ነው። በአዲሱ ዓመት እግዚአብሔር ከፍ ያደርገን ሁላችንንም። አሜን በሉ። የቤተ ክርስቲያናችን ትምህርት ነው አይደለም? አልዕሉ አብራሪክሙ፣ ይሄ ልቦናችሁ በሰማይ ነው መኖር ያለበት ወገኖች። አሁንም እንዳሳለፍነው ዓመት ምድራዊና ተራ ተልካሻ ነገሮችን እያሰባችሁ ልባችሁ አይክበድባችሁ። በአዲሱ ዓመት ስለ ከፍታ አስቡ። ያ ከፍታችን የክርስቶስን ስጋውን መብላት ደሙንም ደግሞ መጠጣት ነው ወገኖች። እግዚአብሔር ያጽናን ሁላችንንም። እንዲህ ስትሆኑ ጠላት ይሰማል። አሁን ዳዊት ሲቀባ በኬብሮን ላይ መንገሱን ፍልስጤማውያን ሲሰሙ ያውቁታል። ከዚህ በፊት በ18 በ17 ዓመቱ ዳዊት በአንዲት ጠጠር ያንን ጎልያድን እንደጣለ ያውቃሉ። በእውነት ክርስቲያኖች እኛ እግዚአብሔር ከኛ ጋር ስለሆነ ማንም እንደማያሸንፈን ጠላት ስለሚያውቅ ጠላት ይህን ነገር ሲሰማ ለጠላታችሁ መርዶ ነው። ሱስን ስታቋርጥ ለጠላት ለዲያብሎስ መርዶ ነው። ጠላቶች የምትላቸው የሰው ልጆችን የሰው ልጅ ጠላት አይሆንም። ያንን የበደልከውን ይቅር ስትል ስትክስ ይሄ ለጠላት ለዲያብሎስ መርዶ ነው። እግዚአብሔር ከፍ ያድርገን በአዲሱ ዓመት ሁላችንንም በጎ ነገር ያሰማን። እና ዳዊት እንዲህ ነው ተቀባ። ጠላቶቹ ይህንን ነገር ሲሰሙ በራፋይም ሸለቆ ተበትነው ሰፈሩ ይላል። እና ቅዱስ ባስልዮስ የሚናገረው ምን መሰላችሁ? ጠላት በአንድ ቦታ ላይ ተከምሮ ቢሆን ኖሮ ጠላትህን ማሸነፍ አያቅትህም። ጠላት በየቦታው ተከፋፍሎ ያለው ተበትኖ ነው የሰፈረው፣ አንተን ለማጥቃት ይመቸዋል። ምንድን ነው የሚለው ዲያብሎስ? መጽሐፋችን ላይ አሁን እንደሚያስተምሩን እንደሚያገሳ አንበሳ ዙሪያችሁን ይከባል ነው አይደል የሚለው። እና ለምንድን ነው ያ የሚያገሳው አንበሳ እነዚህ በጎቹም ሌሎቹ መንጋው ተሰብስቦ ተከማችቶ እያለ ይዞራል እየጮኸ እና ሲበታተኑ በድምፁ ሲደነግጡ አንዱ ወደዚህ አንዱ ወደዚያ ሲሮጥ አንዱን እየተከታተለ ማጥቃት ይፈልጋል። ጠላት ዓላማው ተበታትኖ ይጠብቅሃል፣ አንተንም መበተን ነው። እግዚአብሔር አንድነታችንን ያጽናልን። ስለዚህ መሰብሰብ ያስፈልጋል። በዚህ በአዲሱ ዓመት ጠላት ግን ተበታትኖ ነው የሚቀመጠው። ታስታውሳላችሁ፣ ያቺ ተነሳይዋ ሴት ባለሽቶዋ ማርያም ወደ ክርስቶስ ይሄዳለሁ ውድ የሆነ ሽቶ ሊያደርጋት ነው። ደግሞ አሁን እንደሚያስተምሩ ጠላት ግን ተበትኖ በየምዕራፉ ይጠብቃት ነበረ። ጠላታችሁ በአንድ መንገድ አይመጣም፣ በሰባት በተለያዩ መንገዶች ነው የሚመጣው። ይሄን መከራ አሸነፍኩ ስትሉ ሌላው መከራ ደግሞ አግጥጦ ይጠብቃችኋል። በዚህ በ2017 ዓመተ ምህረት እግዚአብሔር ማሸነፉን ለሁላችሁ ይስጣችሁ። አይደለም ምንጸልየው እንኳን ምንድን ነው? ቅዱስ እግዚአብሔር ቅዱስ ኃያል አለ የምንለው። ጠዋት ጠዋት ስንጸልይ አባታችን ኃያል ነው እናምናለን። ታዲያ የኃያሉ እግዚአብሔር ልጆች የተሸነፈን መሆን አለበት እንዴ? የደፋሮች ደፋር ነው መሆን ያለበት። የኃያሉ እግዚአብሔር ልጆች ነን ካልን ሁል ጊዜ ቅዱስ እግዚአብሔር ቅዱስ ኃያል ካልን ባለድል ነው መሆን ያለብን። እግዚአብሔር ድሉን ያስጨብጠን። በዚህ ማለት በኃጢአት ላይ በክፉ ስራ ላይ እንድናሸነፈው የጠላት የዲያብሎስን ሐሳብ እግዚአብሔር ይርዳል። አሁን ጠላቶች ተበትነው ሰፈሩ። ማወቅ ያለባችሁ ይሄ 2017 ልክ አሁን ጥሩ ነው ጀምራችኋል። ዛሬ ሶስተኛ፣ አራተኛ፣ አምስተኛ ቀን ነው አይደለም? ከተጀመረ ገና ነው አራተኛ ቀን። አልተለያችሁም ከቤተ እግዚአብሔር። ዓመቱን በሙሉ ከዚህ እንዳንርቅ እግዚአብሔር ይርዳል። እነ ጠላት ይህን ሲሰማ ብዙ ፈተና ነው የሚያመጣብህ። ወደ ቤተ እግዚአብሔር እንዳትመጣ፣ ቃሉን እንዳትሰማ፣ ወደ ቅዱስ ሥጋ ወደ ክቡር ደሙ እንዳትቀርብ በጣም ብዙ ማባበያዎችን፣ ስልጣኖችን፣ ዶላሮችን፣ ረብጣ ብሮችን በፊት ለፊት ያፈሰዋል። ተበታትኖ ነው የሚጠብቅህ። ነሐሴ 30 ጳጉሜ 5 እስኪደርስ ድረስ በየምዕራፉ በየወሩ ይጠብቃል።
እግዚአብሔር ይጠብቀን ሁላችንንም ከጠላታችን ሐሳብ። ዳዊት ጠላቶቹ ተበትነው እንደሰፈሩ በሰማ ጊዜ ኦርቶዶክሳዊ ወጣት ማድረግ የሚገባው ዳዊት አድርጓል። ልክ ጠላቶች እኮ ሰፈሩ ሲባል ዳዊት ጀግና ነው። ከዚህ በፊት ጎልያድን በአንድ ጠጠር ጥሎ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብሎ ያስጨፈረ ያዘፈነ ሰው ነው። እኔ አልተኩራራም። በጉልበቱ የጦር አበጋዞች በዙሪያው እና አበኔር አሉ ምናምን። አሁን እዙ ሁሉ ፈቅዶ ነው በኬብሮን የተቀባው፣ በሕዝብ መካከል ውስጥ ነው ያለው። ተኮራርቶ ወደ ጦርነት ሜዳ ልውጣ አላለም። ዳዊት ያደረገው ምንድን ነው? ወደ ምሽጉ ነው መጀመሪያ የወረደው። ጠላት እንደዚህ ሲፈትናችሁ፣ በየምዕራፉ ሲበታተን፣ እናንተን ለማጥቃት ለመጣል እንደው calculate ሲያደርግ ሲያወጣ ሲያወርድ ወደ ምሽጋችሁ ወደ ቤተ ክርስቲያን በአዲሱ ዓመት ሁል ጊዜ እንድትመጡ እግዚአብሔር ይርዳችሁ። ምሽጋችን ለኛ ቤተ ክርስቲያን ናት አይደለም? ትጥቅ የምንታጠቅባት ናት። እዚህ ቁጭ ብለህ ስትራቴጂ ነው የምትነድፈው። ይነገርሃል ጠላትህን እንዴት እንደምታጠቃው አባቶች ያስታጥቁሃል። ቃል ትታጠቃለህ፣ መሳሪያ ዝና። እኛ ጦርነታችን ስጋዊ ደማዊ ከሆነ አካል ጋር አይደለም። የኛ ጦርነት ከመናፍስቱ ዓለም ጋር ስለሆነ ዝግጁነታችን ለማበልጸግ እንዲሁ ለመዘጋጀት ወደ ምሽጋችን ወደ ቤተ ክርስቲያን መውረድ አለብን። ስለዚህ በአዲሱ ዓመት ከቤተ ክርስቲያን እንዳንለይ መድኃኔዓለም አወቀ ይርዳል። አሁን በዚህ በመስከረም ውስጥ ከምናከብራቸው በዓላት መስከረም 21 ቀን ብዙኃን ማርያም በምንለው ቀን አንድ ትልቅ አባትም እናከብራለን። ቆጵርያኖስ ይባላል። እግዚአብሔር በረከቱን ያሳደረብን እና የቀርጣግና ሊቀ ጳጳስ ነው። ምን ብሎ ያስተምር ነበር? ከቤተ ክርስቲያን ውጪ ድህነት የለም ይላል። እስኪ በሉ ሁላችሁም ከቤተ ክርስቲያን ውጪ በሉ ድህነት የለም። ስለዚህ ለመዳን ለማሸነፍ በጠላት ላይ ከፍ ያለ ስፍራ ለመያዝ ከፈለክ ሁል ጊዜ ጠላት መቼም እንቅልፍ እንደሌለው በተለይ የክርስቲያኖች ጠላት ዲያብሎስ እንቅልፍ የለውም፣ በእውነት እግዚአብሔር የሚያውቀው። ስለዚህ ሁል ጊዜ ወደ ምሽጋችሁ ወደ ቤተ ክርስቲያን ድህነትም ኃይልም ወደምትታጠቁበት ወደ ቤታችሁ እንድትመጡ እግዚአብሔር ይርዳችሁ። ስለዚህ የመጀመሪያው ወደ ምሽጉ ዳዊት ወረደ፣ አንደኛው ማለት ነው። ሁለተኛው ዳዊት ያደረገው ምንድነው? ወደ ምሽጉ ወርዶ ተንበረከከ በእግዚአብሔር ፊት እና እግዚአብሔርን ጠየቀ። እግዚአብሔርን ምን ብሎ ጠየቀው? ጌታ ሆይ ጠላቶቼ በራፋይም ሸለቆ ተበትነው ሰፍረዋል። ስለዚህ ከጠላት ጋር ለመዋጋት ልውጣ ወይስ አልውጣ ብሎ እግዚአብሔርን ጠየቀ። ማን የጠየቀው? ዳዊት አይደለም? ማን የጠየቀው? ዳዊት ጠየቀ። እግዚአብሔርን ጠየቀ ዳዊት ልውጣ ወይ? ስለዚህ አዲሱ ዓመት ወደ ምሽጋችን ወደ ቤተ ክርስቲያን የምንመጣበት ሲሆን፣ ሁለተኛው ደግሞ እግዚአብሔርን የምንጠይቅበት ዓመት ነው። የጸሎት ዓመት ነው። ይሄ አሁን እየመጣ ያለውን መከራ የምታየው ኢትዮጵያ ላይ ብቻ አይመስልም አይደለም? ይሄ ውርጅብኝ ከሰማይ እሳት ነው እየዘነበ፣ ጩቤ ነው እየዘነበ ያለው። ምንድን ነው ይሄ? በክፋታችን በኃጢአታችን የሆነ ወገኖቼ፣ ምናልባት አለመመለሳችን ይሆን? እግዚአብሔርን ተንበርክከን አለመጠየቃችን ይሆን? እንደው በጸሎት የምንጠይቅበት ዓመት ያደርግልን ወገኖቼ። ብዙ እቅድ አለ አይደለም? ትዳር ለመያዝ የሚፈልጉ ወንድሞች፣ ስራ ለመያዝ የሚፈልጉ፣ በትምህርታቸው ስኬታማ ለመሆን የሚፈልጉ፣ መቼም በጣም ብዙ ጥያቄ ሁሉም ሰው በማይረካ ውስጠቱ ስለሚኖር አንድ ጥያቄ እንኳን ቢመለስለት በ2016 በ2017 ሌላ ጥያቄ ውስጥ ነው ያለ ነው። በዚያ ትዳር የተመለሰለት በአምና ባሳለፍነው ዓመት ዘንድሮ ደግሞ ልጅ እምቢ አለኝ ልጅ ብሎ ይጠይቃል አይደለም? ብዙ ነገር ነው የሚጠየቀው። ቤት ያገኘ ደግሞ መኪና የሚፈልግ ይሆናል። ውስጠታችን የማይረካ ነው። በማንኛውም ጉዳይ ቢሆን እግዚአብሔርን የምንጠይቅበት ዓመት ያደርግልን ወገኖች። እግዚአብሔር ደግሞ ይመልሳል አይደለም? እግዚአብሔር ዝንቱ ነዳይ ጸርሃ ይላል መጽሐፋችን። ተቸግረን ነው እግዚአብሔር ፊት የምንቆመው። ልክ ዳዊት ተቸግሮ ጠላቶቹ ተበታትነው በመስፈራቸው እግዚአብሔርን የጠየቀውና ጸሎት ያስፈልጋል። እግዚአብሔር ደግሞ የሚመልስ አምላክ ነው ወገኖች። እንደው አንድ ዕንባቆም ምን ይላል? እግዚአብሔርም መለሰልኝ የሚል ቃል አለ እዚህ ምዕራፍ 2 ላይ። እስቲ እግዚአብሔርም በሉ መለሰልኝ። እንደው እግዚአብሔር ለእናንተም ለጥያቄዎቻችሁ ሁሉ መልስ የሚሰጥበት ዓመት ያደርግልን። እንደው ነገር ቆይቷል፣ እግዚአብሔርን ጠይቄዋለሁ አልሰማኝ ይሆን እንዲህ ያለ በጣም እግዚአብሔር ትቶኛል ብሎ የሚበሳጭ የሚማረርም እኮ አማኝ ያለ ወገኖች። በተለይ አግኝቶ ማጣት ትንሽ ልብ ሰበር ስለሚያደርግ አግኝተው ያጡ ሰዎችም እንዲህ በእግዚአብሔር ላይ ይማረራሉ አይደለም? ይማረራሉ። አንዳንድ ጊዜ እግዚአብሔር በዙፋን ላይ የለህም ምናምን የሚሉ ሰዎች ሊኖሩ ይችላሉ።
ልክ ያ ከመወለዱ ጀምሮ እውር የነበረው ሰው በሰሊሆም መጠመቂያ ታጥቦ መጽሐፍ ምን ይላል? እያየም ተመለሰ። ጥያቄው አሁን እንዲበራ ነበር ወገኖቼ፣ እና ቀንቶት ነው የተመለሰው። በዚህ በቀጣዩ ዓመት አሁን በምንይዘው በ2017 ዓመት ጥያቄዎቻችሁ ሁሉ የሚመለስበት ዓመት ያደርግልን መድኃኔዓለም። እና መጽሐፉ ምን ይላል? እግዚአብሔርም ለዳዊት መለሰለት። ከዚያ ምን አለው እግዚአብሔር? ጠላቶችህን ፍልስጤማውያንን በእጅ አሳልፌ ሰጥቻቸዋለሁና ውጣ አለው እግዚአብሔር። እግዚአብሔር መለሰለት ማለት ነው። እና ብዙ ጥያቄ ሊኖረን ይችላል። በተለይ ወጣቶች ወንድሞቼ አይደለም፣ በጣም በጣም ሰው ባዶ አዳራሽ ኢየሱስ ጌታ ነው ብሎ እየዘለለ ለምን በሐሰተኛ ነቢያት ይወሰዳል ብላችሁ ጠይቃችሁ ታውቃላችሁ? እና ብዙ ምላሹ እንደሆነ መሰላችሁ ሲመጣ የሚነግሩት ነገር አለ። ቦሌ ያለው ፎቅ ያንተ ነው፣ ባለ ፋብሪካ አድርጎሃል ምናምን ነው የሚሉት። ወጣቱ ቢያንስ ህመሙን ረስቶ እንዲመለስ ያደርጉታል። አይደለም ማጣት እኮ ነው ሃይማኖት ክር እያስነጠሰን ያለው አይደለም ወገኖቼ። በሐሰተኛ ነቢያት ከመታለል በዚህም ዓመት እግዚአብሔር ይጠብቅላችሁ። የወጡትንም መድኃኔዓለም በቸርነቱ ይመልስልን። እንደው በይህ ዓመት እግዚአብሔርን ጠይቄዋለሁ አላገኘውም እንዲህ ያላችሁ አትማረሩ። እግዚአብሔር ቀን እንዳለው ማወቅ አለባችሁ። እግዚአብሔር ጊዜው ሲደርስ ያከናውናል። መቼም ይኸው calendar ኡን የቤተ ክርስቲያን calendar church calendar ሲነገረን ነው አይደል የቆየ ነው። መስከረም አንድ ቀን ለእኛ ለሰው ልጆች እግዚአብሔር ፀሐይን ሰጥቶ በፀሐይ በጨረቃ 365 እያልን እየቆጠርን እኛ መቁጠር ከቻልን እግዚአብሔር ቀን እንዳለው ጊዜ እንዳለው አታምኑ። እግዚአብሔር ጊዜ አለው። ስለዚህ እህቴ እግዚአብሔር ትቶኛል አትበይ። ምናልባት እግዚአብሔር የከለከላችሁ አንድ ጉዳይ ካለ እግዚአብሔር በመከልከል ውስጥ ለእናንተ ፍቅር እያሳየ እንደሆነ ማወቅ አለባችሁ። ይሆን ከሚበላ ጉዳይ ጋር እየተቃጠልክ ከምትኖርበት ጉዳይ ጋር እግዚአብሔር አያገናኝህም። ጊዜ አለው እግዚአብሔር። መጽሐፍ ምን ይላል? አብርሃም ቀኔን አየ ደስም አለው የሚል ቃል አይታችኋል አለ መጽሐፍ ቅዱስ ላይ። እግዚአብሔር ቀን አለው ማለት ነው። እግዚአብሔር ምሕረት ወደ ሕይወታችሁ ይምጣላችሁ። ስትጸልዩም ጌታ ሆይ ያንተ ፈቃድ ይሁን እያላችሁ በሕይወታችሁ ጸልዩ። ስለዚህ እግዚአብሔር ምን አለው? ዳዊትን በእጅ አሳልፌ ሰጥቼሃለሁና ውጣ አለው። እና ውጣ የሚለው ቃል በጣም አስፈላጊ ነው። በተለይ አሁን እኛ ብዙ ኦርቶዶክሳውያን ወደ ቤተ ክርስቲያን የምንመላለስባቸው በእግር ነው የምንመላለሱ ብዙዎቻችን። አንድ ቀን መድኃኒታችን ኢየሱስ ክርስቶስ እንደው ፈቀቅ አለ መጥምቀ መለኮት ቅዱስ ዮሐንስ እንደታሰረ በሰማ ጊዜ ይላል እና ፈቀቅ አለና በጣም ብዙ ሕዝብ ተከተለው ይላል። እና በጣም ብዙ ሕዝብ ሲከተለው አያቸውና አዘነላቸው ይላል። ለምን መሰላቸው ያዘነላቸው? በእግር የሚመጡ በስጋ የሚመላለሱ ሰዎች ስለሆኑ። እናንተ እግዚአብሔርን የጠየቃችሁት የስጋ አምሮቶቻችሁና ፍላጎቶቻችሁ ብቻ እንዲሟሉ ነው ወይስ መንፈሳዊ ጉዳይ ላይ እግዚአብሔርን አስቸገራችሁታል? እኔ በዚህ ዓመት ለስጋ ወደሙ አብቃኝ ብላችሁ እግዚአብሔርን ለመናችሁታል ወገኖቼ? ከሚስጥራት እንድካፈል ከቤት እንዳርቅ አድርገኝ ብላችሁታል ወይስ ሁሉ ጊዜ እግዚአብሔርን የምትጠይቁት ስለ ትዳር፣ ስለ ስራ፣ ስለ ልጅ፣ ስለ ስኬት፣ ስለ ኑሮ፣ ስለሚበላው፣ ስለሚጠጣው፣ ስለመሳሰሉት ነገሮች ነው በእግዚአብሔር ፊት የምትቆሙት ወይስ መንፈሳዊ ጉዳይ ይዛችሁ በእግዚአብሔር ፊት ቆማችኋል? መቼም አያስፈልጉም እያልኳችሁ አይደለም። መጽሐፍ ምን ይላል? መቅደመ ህሱ መንግስቶ ወጽድቆ ይላል። አስቀድማችሁ የእግዚአብሔር መንግስቱን ጽድቁን ፈልጉ። ሌላ ቤት መስራት፣ መኪና መግዛት ምናምን ትርፍ ነገር ናቸው። ለእግዚአብሔር የሚገደው እንደው የሚቸግረው ይመስላችኋል ወገኖቼ? የማይሾሙት ንጉሥ የማያበድሩትን ባለጠጋ ነው የምናመልከው። ከጸጋው ብዛት አፍሶ ነው የሚሰጠን። ክብርና ምስጋና ለስሙ ይሁንልን። እባካችሁ አመስግኑት። ክብር ምስጋና ለመድኃኔዓለም ይሁንልን። ታዲያ መውጣት የሚገባን ነገሮች ማወቅ አለባችሁ። ምናልባት በጥላቻ ደም ውስጥ የተቀመጠ አማኝ ሊኖር ይችላል። አብሮ እንደሚሉት እኮ ነው፣ ሳር ይዞ ስርቆት እንደሚሉት ነው። እግዚአብሔርን እየጠየቅከው ያለኸው ወዳጆችህን ወይም ደግሞ ጠላቶች የምትላቸውን ሰዎች አስቀይመ በቂም ሕይወት ውስጥ ነው እግዚአብሔርን በዚህም ዓመት እየጠየቅከው ያለኸው ወይስ እንዴት ነው? ይሄን ማወቅ ያስፈልጋል። ራሳችንን መመዘን ልክ ቅዱስ ዳዊት እንዳለው እግዚአብሔር መቼም አንተ ቤቴን አትሰራም ምናምን ብሎት ከአብራክህ የወጣው ግን ልጅ ሶሎሞን ቤቴን ይሰራልኛል ሲለው ዳዊት በእግዚአብሔር ድንኳን ፊት ተንበረከከና ምን አለ መሰላችሁ? አቤቱ ጌታዬ ሆይ ለዚህ ያደረስከኝ እኔ ማን ነኝ አለ።
እኔ ማነኝ እንድንል እግዚአብሔር ይርዳን ወገኖቼ። ስለዚህ መውጣት አለብን። ይሄ ከሐሜት ደም ውስጥ መውጣት አለብን። ለእግዚአብሔር ምቾት አይሰጠውም። እናንተ በባቢሎን ስትኖሩ ከባቢሎን ውጡ ይላል፣ ከግብፅ ውጡ ይላል። እና በባቢሎን አስተሳሰብ በግብፅ አስተሳሰብ ተቀምጠ ኦርቶዶክሳዊ አማኝ መሆን አይቻልም። ብዙዎቻችን በከነዓንም በግብፅም ቤት ያለን ሰዎች ነን። ምን እላችሁ ፈልጌ ነው፣ 16ቷን ቀን ጥሩ መንፈሳዊያን ነበርን አይደለም? ቦታ መች ይበቃል? በጣም ብዙ ሰዎች ነበርን። ጾመ ማርያም ስትፈታ ነሐሴ 16 17 ሲሆን እግዚአብሔር ቤት ውስጥ የተገኙ ሰዎች በጣም ጥቂቶች ናቸው። አንዳንድ ሰው እግዚአብሔር የሚመለክ የሚመስለው በአጽዋማት ወቅቶች ብቻ ይመስለዋል። እና በጣም አስቸጋሪ ነገር ውስጥ ነው ያለነው። ልክ እየተወዛወዝን ነው እንደ pendulum። ከመንፈሳዊ ነገር እቺ pendulum አንዴ ወደዚህ አንዴ ወደዚህ አይደለም የምትለው። መንፈሳዊ ቤት ውስጥም አለን ዓለም ውስጥም አለን እያለን ነው ወገኖች። አሁን እንደሚሉት ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም አይደለም። አንዱን ምረጡ ለአንድ ጌታ ተገዙ ነው የሚለው። እግዚአብሔርን በካሳንቺስም እንደገና በዚህ በመስቀል ዓለም እንዴት ታመልኩታላችሁ? እንደ በአጽዋማቱ ወቅት አሁን ፍልሰታ ላይ ስጋ ቤቱ መጠጥ ቤቱ ሁሉ ተዘግቶ ነበረ። አጽዋማቱ ደግሞ ሲፈቱ ምን ጨፈሩ? ይሄማ ልብ ያለ ህይወት ነው። ወጣቶች በተለይ በዚህ በጣም እየተቸገርን እየተጎዳን ነው። ለወጣቶች እግዚአብሔር ማስተዋሉን ይስጠን ወገኖች። አዎ መጽሐፍ ሲናገር ምን ይላል? በራድ ወይም ትኩስ እንዳልሆንክ ስራህን አውቃለሁ፣ ስለዚህ ለብ ብለህብኛል ልተፋህ ነው ይላል መድኃኔዓለም። በአዲሱ ዓመት ከመተፋት ይሰውረን በቸርነቱ በእምነት እንድንቀርብ እግዚአብሔር ይርዳል። ወገኖች ማወቅ አለባችሁ ያለመሳካቱ ሚስጥር ያለመባረካችን ሚስጥሩ እግዚአብሔርን ስለማንሰማው እኮ ነው ችግሩ። ሁል ጊዜ መተን ስማኝ ስማኝ ብቻ እኮ ነው። አንዳንዴም መስማት ያስፈልጋል አይደለም? መስማት ያስፈልጋል። ስሙት እግዚአብሔርን። እንደው አንዳንዴም ጸሎት ባታውቁ አንድ የህንድ ኦርቶዶክስ የስነ መለኮት መምህር ምን አለ? ጸሎት እንኳን ባታውቁ ዝም ብላችሁ ልባችሁን ለእግዚአብሔር አሳይታችሁ ሂዱ ይላል። ምን ማለት መሰለህ? አዎ እኮ ይላሉ ወዘእንበለ ንስአሎ ይሁ ፍትወተነ ዘእምፈቃዱ፣ ሳንለምነው የሚያስፈልገንን አውቆ ይሰጠናል ነው እኮ የሚሉት አይደለም? ለአንተ የሚያስፈልግህን በ2017 እግዚአብሔር ያውቃል። መናገር ማስቸገርም አይጠበቅብህም። እንደው ግን ከእግዚአብሔር ቤት ውስጥ አለመራቅ፣ ቃሉን መስማት ማድመጥ፣ ውጣ ከተባልክበት ቦታ መውጣት፣ ከዘረኝነት ጫካ ውስጥ መውጣት፣ ከአድመኝነት፣ ከሴሰኝነት፣ ከስካር፣ ከዝሙት፣ ከስጋ ስራዎች በሙሉ ተጠቅልላችሁ ውጡ። ካልወጣን እንዴት እንባረካለን ወገኖቼ? እንዴትስ ክርስቲያንን ብለን በድፍረት መናገር እንችላለን? እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔር ውጣ ነው። ዳዊት እግዚአብሔርን ሰምቶ ታዞ በራሱ ፈቃድ አልወጣም። ዳዊት ስታደርጉ ስታከናውኑ ሁሉን ነገር በስመ እግዚአብሔር አድርጉት፣ አለበለዚያ ስኬት ከእናንተ ትርቃለች፣ ይደርቃል ምንጫችሁ፣ አትባረኩም። ሰው ሁሉ ነው የሚያሽሟጥጥባችሁ። እንደው መንገድ ላይ ስትሄዱ መጠቋቆሚያ ነው የምትሆኑት። በእግዚአብሔር ስም ብትጀምሩ ሌሊቱን በሙሉ መረብህን በራስህ እውቀት ብትጥለው አንዳች ዓሣ አትይዝም። ባዶ ኪስ፣ ባዶ account፣ ባዶ ማንነት ውስጥ ነው የምታልፈው። ግን እግዚአብሔር መጥቶ መረብህን በስተቀኝ ጣል ሲል ክርስቶስን ስትሰማው ለአንተ ብቻ አይደለም ኑ እርዱኝ ብለህ እግዚአብሔር መረብህን በዓሣ ይሞላዋል። ክብርና ምስጋና ለስሙ ይሁንልን። እናምናለን ይሄንን ጌታ። ስለዚህ መስማት፣ ውጣ ስትባል እሺ ማለት፣ መታዘዝ፣ አዲሱን ዓመት የመታዘዝ ዓመት ያደርግልን እግዚአብሔር። ኦርቶዶክሳዊ ወጣት ወደ አበው እኮ የሚናገሩት የራሳቸውን ቃል አይደለም። ቤተ ክርስቲያን የምትናገረው የእግዚአብሔርን ቃል ነው። እንደራሴዎች ናቸው አባቶቻችን። ያንን ቃል እንድንሰማ ይርዳን መድኃኔዓለም። በራሳችሁ እውቀት አትመሩ፣ በራሳችሁ ጥበብ ዓለምም አትረጋጋም ወገኖቼ። መጽሐፍ የሚናገረው ነው። ብዙ አዋቂዎች አሉ፣ ብዙ ጠበብቶች አሉ እዚች ምድር ላይ። ምድር ግን በረምጣድ ላይ እንዳለች በተለይ 2016 ያሳለፍነው የመንገብገብ ኑሮ ያሳየናል። መቼ እፎይ ብለን ተኝተን እናውቃለን? ጠዋት ስትነሱ በስልካችሁ ላይ የብዙ ሰዎች ሬሳ አላያችሁ? በየቴሌግራሙ በየቲክቶኩ አላያችሁ? እኛ እኮ አንዱ እንሆን ነበረ እኮ። እግዚአብሔር ጠብቆ ነው ይህን ዓመት እንድናይ ያደረገን ወገኖች። ማስተዋል ያስፈልጋል። ስለዚህ ከኔ ጎደለው ምንድን ነው? እግዚአብሔርን አለማድመጥ ነው። ይህ በአዲሱ ዓመት እግዚአብሔርን እየሰማ ነው የምንታዘዝበት። ትወዱታላችሁ፣ ትወዱታላችሁ። ምን ይሄ ሰው የጅል ነው ወይ? በዚህ ብርድ ሰዓት እንዲህ ቃል የምንሰማ እግዚአብሔርን ቃል የምናዳምጠው ባንወደው እንመጣ ነበር እኮ ነው ውስጣችሁ እያለኝ ያለው አይደለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ምን ይላል? ብትወዱኝስ ትእዛዜ አልሰማችሁ ብትወዱኝስ ትእዛዜን ምን በሉ? እግዚአብሔርን እወደዋለሁ የሚል ትእዛዙን የማይፈጽም ሰው ውሸታም ነው ተብሎ ተጽፏል። እዚህ ቃሉን መስማት በዚህ በአዲሱ ዓመት መስማት ብቻ አይደለም፣ ልክ ሙዚቃም ይሰማል። በዚህ ሳትፈልጉ በታክሲ ስትሄዱም ዘፈንም ትሰሙ ይሆናል። መስማት ብቻ አይደለም፣ ያንን ቃል እያደመጣችሁ በሕይወት ማከናወን። 10 ለምጻሞች ክርስቶስ ሂዱ ራሳችሁን ለካህን አሳዩ ሲላቸው እሺ ብለው ታዘው ሲሄዱ ነጹ ነው የሚለው። ሲሄዱ ወይም ሲታዘዙ ነጹ ይላል። እና የአዲሱ ዓመት የመታዘዝ የመባረክ ዘመን ያደርግልን። እና መጽሐፉ እንደሚናገረው እግዚአብሔር ውጣ አለው ዳዊት። የእግዚአብሔርን ቃል ሰምቶ ዳዊት ሲወጣ ጠላት ተረበሸ። እርስ በርሱ ተበታትኖ ምሽግ ይዞ ተቀምጦ የነበረው ጠላት እርስ በርሱ የተገዳደለ። ዳዊት እንደው ምንድን ነው ያለው? ውሃ እንዲያፈርስ፣ እስኪ በሉ ውሃ በሉ እንዲያፈርስ። ውሃ በጣም powerful ነው አለ። በአንድ ጊዜ ሲመጣ ውሃ እንዲያፈርስ እግዚአብሔር ጠላቶችን ጥርግርግ አድርጎ አፈረሳቸው። ስለዚህ እዚያን ቦታ ስም በኣል ፐራሲም ብሎ ጠራው ነው የሚለው። ይህን ቃል አንብቡት። ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 17 ጀምሮ እስከ መጨረሻው ማለት ነው። ዳዊት ጠላቶቹንም ድል ካደረገ በኋላ ተመልሶ ጠላት መጣ ነው የሚለው። እናንተ በቃሉ እየኖራችሁ እግዚአብሔርን እያከበራችሁ ስትኖሩ ጠላትን ድል እያደረጋችሁ እንደምትሄዱ ማወቅ አለባችሁ። ግን የሚገርመው ጠላት ተሸነፍኩ ብሎ አርፎ የሚቀመጥ እንዳልሆነ ነው ማወቅ የሚገባችሁ። በዚህ ወር በመስከረም ወር አሸነፈው ከሆነ ጥቅምት ላይ ይጠብቃል፣ ህዳር ላይ ይጠብቃል። አመቱን በሙሉ ሲዘረዝር ሲነዘንዝ እንደው ሲያነፈንፍ ነው በዙሪያው እንደው የምታገኘውና መጽሐፉ ምን ይላል? ደግሞ ጠላት መጣ፣ እግዚአብሔር ግን ዳዊትን አሸናፊ ያደረገው ነው የሚለው። በእውነት ደግማችሁ ደጋግማችሁ እንድታሸንፉ የበረከት ሕይወት እንድትገፉ እግዚአብሔር ይርዳችሁ። አዲስ ቀን ሲሰጥ አዲስ ንጋት ስታዩ ለአዲስ ስራ የምትነሳሱበት ነው እና ቅዱስ ዮሐንስ አፈወርቅ እንዳለው መጀመሪያ ላይ እንደነገርኳችሁ በመስከረም አንድና በመጋቢት አንድ ምን ልዩነት አለው? በሚያዝያ አንድ እንዳለው እያንዳንዱ ቀን በስካር ራሳችሁ ተጎድታችሁ አዲስ ዓመት የምትሉ ከሆነ ያ አዲስ ዓመት አይደለም ነው የሚለው። የሰው ልጅ ስጋው ደሙን እየበላ እየጠጣ ቃል እግዚአብሔር እየሰማ ወደ ቤተ ክርስቲያን እየተመላለሰ ከሆነ እውነትም አዲስ ዓመት፣ አዲስ ሰውነት፣ አዲስ ማንነት ብሎ ነው ቅዱስ ዮሐንስ አፈወርቅ የሚያስተምረውና በእውነተኛ ኦርቶዶክሳውያን አዲስ ማንነት፣ አዲስ ሰውነት እንድናገኝ የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ አማላጅነት፣ የቅዱሳኑ ሁሉ በረከት ከሁላችን ጋር ይሁንልን። በተለይ ወጣቱ ደግሞ እግዚአብሔር ይጠብቅልን። ተቀድሶ ከመርከስ ቆርቦም ደግሞ ከማፍረስ የተዋህዶ ልጆች ነበሩ ሃይማኖታቸውን ቀየሩ ለወጡ ከመባል እግዚአብሔር ይሰውረን ይሰውራችሁ። ደግሞ ደስ የሚለው ፍጻሜ ሲያምር ነው አይደለም? የሰው መጨረሻ መጨረሻችሁን እግዚአብሔር ያሳምርላችሁ። ያስተማረን እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።